ለእስር መዳረጓ ሲነገር የነበረው ሁለገብ ባለሙያ አዜብ ወርቁ ከግማሽ ቀን እስር በኋላ መለቀቋ ተሰምቷል።
ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ እንጃ፣ እኔ በቃ ስላመመኝ ነው።
ስትሄድ እነሱ መጠጥ ይጠጣሉ። የኔ ልጅ አልጠጣ። ሄኖክ ይባላል። መጀመሪያ ሊስመኝ ሲታገል እረፍ ብዬ አስቁሜው ወጥቼ ገብቼ እኔ መኝታ ቤት ገብቼ ተኛው እነሱ ሲጠጡ አለች። ሊደፍራት ታገለኝ አለች።
እኔ ልጄን ኮንሰርት ይዣት ሂጄ ልጄን ይዤ ካልመጣው፣ መዝናኛ ቦታ ላይ ጥያት ከመጣው ምንስ ተደርጋ ብትመጣ? እኔ ነኝ እንጂ ጥፋተኛ፣ እሷ አይደለችም እኮ።
Normal ግን በምን ምክንያት እንደዚህ ሊባል ቻለ? እንዴት እንደዚህ ልትል ቻለች? ሀቅ ለመነጋገር ከልጅቷ ጋር አብራችሁ አሳልፋችሁ ነበር? ቁም ነገር፣ ቁም ነገር normal just
በጣም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች፣ እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ። ዛሬም እንደተለመደው social media ላይ መነጋገሪያና አዳዲስ የሆኑ ቪዲዮችን ወደ እናንተ ይዤላችሁ መጥቻለሁ። እንደተለመደው እነሱን አብረን እያየን ሀሳብ አስተያየታችንን እንሰጣለን። በዛሬ ቪዲዮ ቲክቶክ ላይ የምናውቃት ሁላችንም ሮሚ የምትባለዋን TikToker ልጄን አንዱ TikToker ሊደፍርብኝ ነበር ብላ live ላይ እያወራች ነበረ። ስለሱም አንዳንድ የምንለው ነገር አለ። ልጁ ማን ነው እና የልጁ መልስ አለ። ስለሱ ብዙ የምናወራቸው ነገሮች አሉ። ከዛ በመቀጠል ደግሞ ሳሮን አየልኝ ምን ገጠማት የሚያስብል ቪዲዮ ለቃ ነበረ። እስቲ ስለሱም አንዳንድ የምናወራቸው ነገሮች አሉ። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችሁኝ መሆን ብቻ ነው። እንዲሁም ለዚህ ቻናል አዲስ ከሆናችሁ ይሄንን ቻናል subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። ወደ ዛሬ ቪዲዮቻችን ሂድ።
ስትላት ማጋ ነው ሄኖክ። እሱማ የማሚን ስለሚያውቃት ችግር የለም እነሱ ቤት ስትሄድ እነሱ መጠጥ ይጠጣሉ። የኔ ልጅ አልጠጣ። ሄኖክ ይባላል። መጀመሪያ ሊስመኝ ሲታገል እረፍ ብዬ አስቁሜው ወጥቼ ገብቼ እኔ መኝታ ቤት ገብቼ ተኛው እነሱ ሲጠጡ አለች። ሊደፍራት ታገለኝ አለች።
የቲክቶክ ድራማ አሁን ላይም እንደቀጠለ ነው። በጣም ብዙ የምንሰማቸው አስገራሚ እና በጣም አሳዛኝ ዜናዎችን እየሰማን ነው። በአሁኑ ሰዓት ላይም እንግዲህ ቲክቶከሯ እንደሰማችኋት ልጄ ሊደፍርብኝ ነበር ያለችው ልጅ ፎቶ ላይ የምትመለከቱት ልጅ ነው። ሁላችሁም ታውቁታላችሁ። በተለይ ለንደን ላይ ውጭ ሀገር ላይ vlog ኦች ሲሰራ ነው የሚታወቀው ልጁ። ቲክቶክ ላይም ዩቲዩብ ላይም ቪዲዮ ይለቃል እና ታውቁታላችሁ ብዬ አስባለሁ። እና እሱ የተናገረው መልስ አለ፣ ብቻ እኔ እንደዚህ አላደረግኩም በማለት መልሷል። እስቲ የእሱንም ሰምተን እንመለስ።
Evidence ያለው ሰው ምናምን ያውጣ። እሷም እኮ አሉሽ አሉሽ ነው እንጂ ምንም እኔ ከእሷ ከልጇ ጋር አንዴ የተደዋወልንበት አለ። ከፈለጋችሁ even እሱን አንድ deactivate አድርጓለች ልጇ ማለት ነው። የእሷ የሴትዮ አለች፣ screenshot አድርጌዋለሁ። ከዛ የሆነ ጊዜ ነው train አይሰራም ብቻ በሆነ እያወራ then ስልኳ አለኝ በቃ። ከዛም ሌላ እንደዚህ አውርተን ምናምን ምናምን ሁላ ሂደን አናውቅም።
ልጁ በዚህ መልኩ ነበረ ሲያብራራ የነበረው እና ብዙ ሰዎች እንዴት እንዲህ ታደርጋለህ፣ እንዴት እንደዚህ ታደርጋለህ በማለት ሲተቹት ነበረ። ግን ልጁ ይኸው እንደዚህ በ confidence ነበረ፣ ማስረጃ ያለው ሰው ካለ ያውጣ እያለ ከልጅቷ ጋር አንድም ቀን እንኳን ተገናኝተን አናውቅም ከዛ ቀን ውጪ እና በስልክ ብቻ የሆነ ጊዜ ላይ ተገናኝተናል እያለ እንደዚህ በሙሉ ልብ ሲያወራ ነበረ። ያደረገም አይመስልም። ያው እዚች ጋር የምታዩት በ confidence እና በሙሉ ልብ ነው ሲያወራ የሚታየው። እና በዚህ ነገር ላይ ጣልቃ የገባችው ሊያሾ ሮማንን አስቆጥታለች። ሮማንን በጣም ነው ያስቆጣቻት።
እኔ ልጄን ኮንሰርት ይዣት ሂጄ ልጄን ይዤ ካልመጣው፣ መዝናኛ ቦታ ላይ ጥያት ከመጣው ምንስ ተደርጋ ብትመጣ? እኔ ነኝ እንጂ ጥፋተኛ፣ እሷ አይደለችም እኮ። እሷ ናት ጥፋተኛ፣ እኔ ነኝ ጥፋተኛ እንጂ እሱ ልጅ አይደለችም። ሲቀጥል ወንዶች ጋር ምን ልትሰራ፣ የአንቺ ልጅ ምን ልትሰራ ወጣች? ጠይቀሻል? ይሄንን ምን ልትሰራ ወንድ ቤት ሂዳ አደረች ማለት እንነጋገር። 21 ዓመቷ ነው አይደለ? ደርሰ ደፈረች ልትያት 21 ዓመቷ ነው ብለሻል።
ሮማንን ያስቆጣው ይሄ ንግግሯ ነበረ። ያው ሊያሾ እንዴት እንዲህ ትናገሪያለሽ በልጄ ብላ በጣም ስሜታዊ ሆና ነበር ስታወራ የነበረው ለሊያሾ በሰጠቻት መልስ ላይ ማለት ነው። በጣም ተናዳና በጣም ስሜታዊ ሆና ነበረ ስታወራ የነበረው ሮሚ ማለት ነው። ብቻ እውነታው በቅርቡ የሚወጣ ይሆናል። ልጁ አድርጎታል አላደረገውም የሚለውን በቅርቡ የምናውቀው ይመስለኛል ሁላችንም ማለት ነው። እንግዲህ ልጁ አላደረግኩም ብሎ በምታዩት መልኩ አስረድቷል። ያው ማስረጃ ካላችሁ አቅርቡ ብሎ በሙሉ ልብ ወይ ደግሞ በ confidence ሲያወራ እንደሰማችሁት ነው። እና ልጁ አድርጎታል ወይስ አላደረገውም የሚለውን መረጃዎች ካሉ በቅርቡ የምንሰማ ይመስለኛል።
ድምፃዊ ሮፍናን በ165 ሚሊዮን ብር ሊገዛው ያሰበው መኖሪያ ቤትም በ170 ሚሊዮን ብር ለሌላ ሰው በመሸጡም ለቀብድ ያስያዝኩት 6 ሚሊዮን ብር መልሱ ሲል ክስ መስርቷል።
ምን አይነት ቤት ቢሆን ነው ባካችሁ 165 ሚሊዮን ብር አውጥቶ ሮፍናን ኑሪ ጨክኖ የሚገዛው?
ባለሀብቱ አልመልስም ብሎኛል፣ አጉላልቶኛል በማለትም ድምፃዊ ሮፍናን ይህንን ክስ ከመሰረተ በኋላ 6 ሚሊዮን ብር ሲደመር 9% ወይም ደግሞ 9% ወለድ ጋር ጨምሮ አቶ ኃይለስላሴ የተባሉ ባለሀብት እንዲመልሱለት መጠየቁንና ክስ መመስረቱን ሰምተናል። መልካም ምሽት።
አቶ ኃይለስላሴ 165 ሚሊዮን ብር የሚሸጠውን ቤታቸውን 6 ሚሊዮን ብር ቀብድ ከሰጠው በኋላ ሌላ ሰው ጨምሮ ገዝቷል በማለት ቀብድ ሸምጥተውኛል ብሏል ሮፍናን ኑሪ። እንግዲህ እስቲ እውነታውን በቅርቡ የምናውቅ ይሆናል። ጉዳዩን ፍርድ ቤት የያዘው ሲሆን እስቲ እውነታውን በቅርቡ እናውቃለን ብዬ አስባለሁ። ያው ሮፍናን ጋር ነው እውነቱ ያለው ወይስ ደግሞ ያው ባለቤቱ ጋር ነው እውነቱ ያለው የሚለውን ሁላችንም በሂደት የምናውቀው ነገር ይሆናል ማለት ነው።
ለእስር መዳረጓ ሲነገር የነበረው ሁለገብ ባለሙያ አዜብ ወርቁ ከግማሽ ቀን እስር በኋላ መለቀቋ ተሰምቷል። አዜብ ወርቁ ከቀናት በፊት በማህበራዊ ሚዲያ ላይ አነጋጋሪ የሆነ ጽሁፍን ማጋራቷ ይታወሳል።
የእረኛዬ ድራማ ደራሲና የብዙ ፊልሞች አርቲስት የሆነችው አዜብ ወርቁ በትላንትናው ዕለት የታሰረች ቢሆንም ዛሬ ጠዋት በወጡ መረጃዎች ግን ከታሰረችበት ቦታ እንደተለቀቀችና የታሰረችበትን ምክንያት social media ላይ ባጋራችው የጽሁፍ መልእክት እንደሆነ መረጃዎች ያሳያሉ። እና አሁን ላይ መረጃዎች የሚያሳዩት ከእስር ወጥታ ወደ ቤት በሰላም እንደሄደች ነው መረጃዎች የሚያሳዩት።
ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ።
ወይ ጉድ! አሁን ደግሞ ምንድን ነው ሳሮን አየልኝ ደግሞ ምን ነካት? ምን ሆንኩ ነው የምትለው? ሰሞኑን ቱርክ ሀገር እንደነበረች ሁላችንም የምናውቀው ይሆናል። ያው ከሀገር ከወጣች በጣም እንደቆየች እና በጣም ብዙ ጊዜያት እንደሆናትም ሁላችንም የምናስታውሰው ነገር ነው። ሳሮን አየልኝ ከሚዲያውም ከ social media ውም ከብዙ ነገሮችም እንደጠፋች ሁላችንም የምናስታውሰው ነገር ነው። ግን አሁን ላይ እንደዚህ አይነት ቪዲዮ ለቃለች። ምንድን ነው? ምን ሆና ነው? ምን ገጥሟት ነው እያሉ ነው ብዙ ሰዎች። ከዚህ በፊት እዛው ቱርክ ሀገር ላይ ታስራ እንደነበረ ሁላችንም የምናስታውሰው ነገር ነው። አሁን ላይ ምንድን ነው የገጠማት?
ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ እንጃ፣ እኔ በቃ ስላመመኝ ነው፣ ስላመመኝ የተሰማኝን ሀዘን ለመካፈል ነው የገባሁት።
እንግዲህ ሳሮን አየልኝን ስናስታውስ ሁል ጊዜ አይምሯችን ላይ የሚመጣው ሽሮ የሚለው ቃል ነው። ሽሮ አልወድም በማለት ብዙ ሰዎች mood ሲይዙባት ወይ ደግሞ ሲዘባበቱባት እንደነበረ ሁላችንም እናስታውሳለን። እና የሆነ ሰዓት ላይ ቱርክ ሀገር እንደታሰረች ሁላችንም እናውቃለን። ቱርክ ሀገር ላይ ስትታሰር ብዙ ሰዎች እንኳን ታሰርሽ ደግ አደረገ ምናምን እያሉ ሲዘባበቱባት እንደነበረ እናስታውሳለን ሁላችንም። አሁን ላይ ግን እንደዚህ አይነት ችግር ገጥሟት ዝም ማለት ያለብን አይመስለኝም። በመጀመሪያ ግን ምንድነው የገጠማት የሚለውን እሷም በቪዲዮ ላይ ምንም የተናገረችው ነገር የለም። ያው እንደዚህ ብቻ ነው እያለቀሰች ቪዲዮ የለቀቀችው። ምን ሆና ነው የሚለውን እስቲ በሂደት የምናውቅ ይሆናል እና እሷም የሆነችው ነገር ካለ እንደዚህ በቀላሉ ዝም የምትል አይመስለኝም። እስኪ እናንተም በዚህ ቪዲዮ ላይ ያላችሁን ሀሳብ አስተያየት አስቀምጡበት። ሳሮን አየልኝ እንደዚህ መሆኗ ትንሽ ግራ ያጋባል። ያው ጠፍታ ስለነበረ ማለት ነው ከ social media ው ከቲክቶኩ ላይ ወይ ደግሞ ከኢንስታግራም ከብዙ የ social media ዎች ጠፍታ ስለነበረ አሁን ላይ በእንደዚህ አይነት መልኩ መከሰቷ ብዙ ሰዎችን ግራ እያጋባ ይገኛል። እስኪ እናንተም በዚህ ቪዲዮ ላይ ያላችሁን ሀሳብ አስተያየት አስቀምጡበት። ለማንኛውም ቤተሰቦቼ ለዛሬ የነበረን ቪዲዮ እነኝን ይመሳስሉ ነበረ። ቪዲዮቻችን እንደተመቿችሁና ቁም ነገር እንዳስጨበጧችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።